ጥቂት ደቂቃ ነው የምወስደው፣ ረጅም ሰዓት አልወስድም። እንዲህ ብዬ ልናገር እወዳለሁ ዛሬና ነገ ማለት ነው። ከመሆን አለመሆን፣ ካለመሆን መሆን በሚል ሀሳብ እንበለው፣ ግድ የላችሁ። እስቲ ከመሆን አለመሆን፣ ካለመሆን መሆን። አሜን ነው። ወደ እሱ ጥሩ ነው። እንቆምና የእግዚአብሔርን ቃል እናነባለን። መጽሐፍ ምዕራፍ 3 ከቁጥር 14 ጀምሮ እስከ 22 ያለውን ሀሳብ አነባለሁ። እንዳነብ ይፈቀድልኝ፣ በጌታ በኢየሱስ ክርስቶስ ስም አነባለሁ። በሎዶቅያ ወዳለውም ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛ ምስክር የሆነው በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። በራድን ትኩስ እንዳይደለህ ስራህን አውቃለሁ። በራድን ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላለ በራድን ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድስ እንኳ አያስፈልገኝም የምትል ስለሆንክ ጎስቋላ፣ ምስኪን፣ ድሃ፣ እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስህን እንድታዩ ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወደውን ሁሉ እገሥጻቸዋለሁ፣ እቀጣቸዋለሁ። እንዲሁ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳ። ማንም ድምፁን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራትን እበላለሁ፣ እርሱም ከእኔ ጋር ይበላል። እንዲሁ እንደቆምን እጆቻችንን ከፍ አድርገን እንጸልያለን። አንተ ቅዱስ ነህ፣ አንተ ቅዱስ ነህ፣ አንተ የተመሰገንክ አምላክ ነህ። እግዚአብሔር አባት ሆይ፣ ዛሬ በዚህ ቦታ ሆነን አንተ ካለህበት ከፍታ ምንም አይነት ነገር አንጨምርም። አንተ ባለህበት ክብር ሌላ ክብር አንሰጥህም። አንተ የተመሰገንክ፣ ከፍ ብለህ ያለህ፣ የተባረክህ፣ የተመሰገንክ ቅዱስ አምላክ ነህ። ስናመሰግንህ እኛ ወደ አባትነት ልዩ ወደ ሆነው መረዳት ወደ ፍቅርህ እንገሰግሳለን። እኛ ተባረክ ስንልህ፣ ስናመሰግንህ፣ ስንሰግድልህ እግዚአብሔር አባት ሆይ ልንረዳው ያልቻልነውን ያንን የአባትነትህን ጉልበት እየተረዳን እንሄዳለን። ዛሬም እግዚአብሔር ሆይ ተባረክ እያልን የአባትነትህን ልዩ የሆነውን ጉልበትህን እንድትገልጥልን ስንል እንማጸንሃለን። የቃልህን ጉልበት በኢየሱስ ስም በዚህ ቤት ላይ ግለጥልን። እኛ ባሪያዎችህ እኔንም ጨምሮ ወንድም እህቶቼ በዚህ ቦታ ላይ ጌታ ሆይ ሰሚዎች ብቻ ሆነን ቃልህ በሙሉ ስልጣን እየተናገረ በሕይወታችን ላይ ሳናውቀው አንተ ሳታውቅ አንተ ሳትፈቅድ እየበቀለ ያለን ተክል ከስር ገንድሶ እንዲጥልልን እንጸልያለን። ጨለማ ውስጥ ሆነን እየተለማመድን ያለነው ያንን ድብቅ የሆነ የአኗኗር system እንድናስወግድ እንድንጨክን ኃይልን የሚሰጠን ቃል ነውና ቃልህን በኃይልና በስልጣን ግለጥልን። እናመሰግናለን። አሜን። ርዕሴ ምን አልኳችሁ? ከመሆን አለመሆን፣ ካለመሆን ደግሞ መልሶ ደግሞ መሆን። ክብር ለኢየሱስ ይሁን። ኢየሱስ የሚያድን ጌታ ነው። ርዕሴን በቅድሚያ ላብራራ ይገባል፣ ትንሽ ጥያቄ ስለሚፈጥር ማለት ነው። ከመሆን ብዬ ስነሳ ከመሆን አለመሆን ስል እኛ አማኝ ክርስቲያን በክርስቶስ አዳኝነት በኩል አማኝ ክርስቲያን የሆንበትን ይህንን የአማንያንን ጉዞ መጓዝ ጀምረን እንደ ሰነፎቹ ማለት ነው፣ ስንፍና እንደገጠማቸው፣ በጣም ድካም እንደገጠማቸው፣ በጣም መከራ እንደናጣቸው፣ እንደነዛ እንደ ሰነፎቹ ከእምነት ወደ ኋላ ቀርተው በአለማመን ሕይወታችንን አንቋጨው እያልኩ ነው።
ሩጫችንን አንቋጨው እያልኩ ነው። የህይወት ህይወት ብለን እቺ የምናወራት የምንኖራት ህይወት እውነታን የመከተል ጉዳይ ስለሆነች ያ ደግሞ እውነታ እንደ ጎዳና እንደ ሩጫ ይታያል። መጽሐፍ ቅዱሳችን እኛ እውነት ብለን ህይወትን እየተከተልን ያለንበትን ያንን ጎዳና ያንን ሩጫ መጽሐፍ ቅዱስ ሚያብራራልን ጎዳና ሩጫ እያለ ነው። በዚህ ሩጫ ውስጥ፣ በዚህ ጎዳና ውስጥ ከእኛ የመጣ፣ በእኛ በኩል የሆነ፣ በእኛ አማካኝነት እየተዘረጋ ያለ ምንም አይነት የህይወትም ሆነ የሩጫ ጎዳና የለንም። ነገር ግን አማኝ ከሆንበት ጊዜ አንስቶ፣ በክርስቶስ አዳኝነት ተከታይ ደቀ መዝሙር ከመሆን አንስቶ ኢየሱስ ክርስቶስ እግዚአብሔር አብ በኢየሱስ ክርስቶስ አማካኝነት ራሱ የዘረጋልን ጎዳና የዘረጋልን ሩጫ ነው። ክብር ለኢየሱስ ይሁን። ያንን ሩጫ ብዙዎች አማኝ በመሆን ይጀምራሉ። በስጋ ድካም፣ በተለያዩ በሕይወት ጥያቄ፣ በተለያዩ ግራ በመጋባት ውስጥ አማኝ ባለመሆን ደግሞ እርጅናቸውን እንደሚያበላሽ ነው። Check እንደራረግ። በቃ ቤታችን ውስጥ check እንደራረግ። ህብረቱ በቃ ህብረታችንን check እንደራረግ። እድገታችንን check እንደራረግ። እንደኛ በንስሐ በቃ ተቀጣጥለው የሚጸልዩ አሁን ግን በዙሪያችን የሌሉ ስፍር ቁጥር የላቸው የሉ። አብሮ አደግ በቃ የለም። በመንፈስ ድሆች በመሆን የጀመርነውን ይህንን የህይወት ጣዕም በመንፈስ ድሆች ባለመሆን እንጨርሳለን። ለምን? በቃ አለ በቃ አምልኮ ጠገብ፣ ንስሐ ድሮ ቀረ፣ ላብ ብለን ጨረስን፣ መቀጣጠል ድሮ ቀረ ብለን ጨረስን። አሁን ሲባል ይህ ግለት፣ ይህ passion፣ ይህ በመንፈስ ድሆች በመሆን የለም። Check እንደራረግ። ከመሆን አለመሆን ስር በመንፈስ ድሆች በመሆን የተጀመረ ጎዳና በመንፈስ የመንፈስ ረሃብ ጠኔ የሚያዝን ሰዎች፣ አዳር ማታ ቀን ለጸሎት ብርቱ የሆንን ሰዎች አሁን ሲባል ባለመሆን ያን ህይወትን እንዳለ የተቀበለ ቅን በመሆኑ፣ የዋህ በመሆኑ፣ አሁን ሲባል ጎዳና አደከመው መሰለኝ፣ መንገዱ ጠባብ ስለሆነ ተጋጋጠ መሰለኝ። የለም፣ ቅንነቱ ጠፍቷል። ቅንነቱ አንድ ቦታ አለ፣ እሱም እዚህ መድረክ ላይ ነው። አሜን በሉ እንግዲህ። ታዲያ ካለመሆን መሆን ስል ግድ የለሽ ክርስቲያን ባለመሆን የተቀላቀልነውን ይህንን ኑሮ፣ ይህንን አገልግሎት፣ ይህንን መሰጠት፣ ይህንን የህይወት ጎዳና የተቀላቀልንበትን አሁን ግን ግድ የለሽ ክርስቲያን በመሆን እያበላሹን ይመስላል። እንዲህ እያልኳችሁ ነው። ከመሆን አለመሆን፣ ካለመሆን መሆን ስል የዋህ፣ ሩህሩህ፣ ቅን፣ አዛኝ፣ ቸርነትን የሚያደርግ፣ ውድድር የማያውቀው፣ የማይወዳደር፣ አምልኮ ሲመጣ ራሱን በአምልኮ ውስጥ ሊያጠፋ የሚወድ ቁጥሩ አነሰ እያልኩ ነው። ከመሆን በሉት እስኪ ግድ ከመሆን በሉ አለመሆን፣ ካለመሆን መሆን። ልብ በጣም የሆነ ልብ አፈራ። የሚያኮርፍ፣ ትንሽ ነገር በቃ ተነካው ባይ፣ ተነክተን እንኳን ለጌታ ልንተው የምንችልበትን ይህንን ክርስትና ተቀላቅለን ተነካው ባይ እንዶ የሚል፣ ለምን ነካ፣ ለምን መጣ፣ ለምን ደረስክ የሚል፣ በዚህ አኳያ እርጅናችንን እያበላሸ already ወጣትነት እንዳይበላ ጀውል እንዲሆን ያህል ዛሬን ጨምሮ ነገን በመሆን ከመሆን አለመሆን ካለመሆን መሆን እያልን እናወራለን ማለት ነው። ስለዚህ ታማኝ ትውት ክርስቲያን በመሆን ጀመርነውን ይህንን ጉዞ ታማኝ፣ ትውት፣ ቅን፣ የዋህ፣ በቃ ለመንፈስ ቅዱስ ሁሌም ባዶ በመሆን የተጀመረ ክርስትና በቃ መንፈስ ቅዱስን ለሆነ ኃይል ብቻ ፈላጊ ማለት እንደዛ አይነት አስተሳሰብ እየመጣ ስለሆነ ከሆነ፣ በማቆም ከሆነ፣ በመተው ከሆነ፣ ባለመሄድ ከሆነ፣ ህብረት ባለማድረግ ከሆነ እስከ መጨረሻው እስኬት ድረስ በሏ እስኬት ድረስ እስከ መጨረሻው ድረስ ባለመሆን ስናስጠብቀው ነው። በአንድ አቅጣጫ ሁለት ነገሮችን እየተመለከትን መሮጥ አንችልም። አንድ ቦታ ለመድረስ ሁለት ቦታ እያየን መሮጥ አንችልም። ክርስትና ምንድን ነው?
አንድ ሩጫ አለ ፊታችን ላይ አለ፣ እሱም ኢየሱስ ይባላል። በኢየሱስ የጀመርነው ክርስትና ኢየሱስ ላይ ቆመን በኢየሱስ ያቆምነውን እነዛን ቆሻሻ የሆነ ግሳንግስ የሆነ የህይወት ታዲያ በዚያ አኳያ ብዙዎቻችን ማለት ነው በመስጠት የጀመርነውን ይህንን አገልግሎት ባለመስጠት እንጨርሳለን። በመቀበል ጀምረን የተቀበልነውን ለመስጠት ሲሆን ያንን ደግሞ ሩጫ ደግሞ ንፉግ በመሆን በቃ አልሰጥም ባይነት ሆኖ ይዘነው እንጨርሳለን ማለት ነው። ሶስቱ እነዛ መክሊት ተሰጥቷቸው ለመስጠት ተቀብለው ባለመስጠት የጨረሰ አንድ ሰው አለ። ቀብሮ ያስቀምጠው መንዝሮ የሚያተርፈውን እነዛን የእግዚአብሔር ስጦታ ቀበረ። ዛሬ ከቀበርንበት እንድናወጣው ትንሽ ብልጭታ እንድትሆነ የራእይ መጽሐፍ እናጠናለን። ስለዚህ የራእይ መጽሐፍ በዚህ አኳያ ከመሆን የጀመረችውን የህይወት ጎዳና፣ የህይወት ሩጫ ባለመሆን ለመጨረስ የተቃረበች፣ ባለመሆን ያቆመችውን የህይወት ጎዳና በመሆን እያገባደደች በዛ ጭንቀት ውስጥ ያለች ቤተ ክርስቲያን ናት ሎዶቅያ ቤተ ክርስቲያን። ይህ የራእይ መጽሐፍ በሶስት ዋና መንገድ ይከፈላል። ሐዋርያው ዮሐንስ ያየውን ይሁን የሆነውን ራእይ፣ የተፈጸመውን ራእይ የሚወክል ሲሆን፣ ሁለተኛው አሁን ያነበብንበትን ከምዕራፍ 2 እስከ ምዕራፍ 3 ድረስ፣ እስከ መጨረሻው ድረስ ያለውን የሚሆነውን የሰባቱን አብያተ ክርስቲያናት ታሪክ እድል ፈንታ የሚወክል ራእይ ነው። ሶስተኛው ራእይ ከምዕራፍ 4 እስከ መጨረሻው ድረስ ሊሆን ያለውን predict ያደረገበት፣ forecast ያደረገበት ራእይ ነው። ይህን ራእይ ግን አንስተን ስንመለከት አንድ ምስኪን የሆነች ቤተ ክርስቲያን አለች። በነበሩ ከተሞች ማለት ነው። ከኤፌሶን 100 ሜትር ትርቃለች። ከጎኗ ካላት ከዛ ከፊላደልፊያ ቤተ ክርስቲያን 60 ኪሎ ሜትር ያህል ርቀት ላይ ትገኛለች። እቺ ከተማ በዝናና በሀብቷ ትታወቃለች። አንድም ችግረኛ የለም። በሎዶቅያ ከተማ እጅግ በጣም የሚታወቅ፣ ለዓለም በጣም ውድ የሆነ ነገር ታመርታለች። እሱ የምታመርተው የአይን ኩል ነው። የአይን መድኃኒት ተብሎ የሚጠራ ኩል ታመርታለች። በዚያ አኳያ ሎዶቅያ በዓለም ላይ ካሉ ሀገራት በጣም የተወደደች፣ ምትመች፣ ስም ያላት ሀብታም ዝነኛ ከተማ ነው። ሀብታም ዝነኛ ከተማ ከመሆኑ አኳያ ክርስትናን ከተቀላቀሉ ጊዜ አንስቶ ደረታቸውን ነፍተው በጣም በትምክተኝነት ማለት ነው እንዲህ ይላሉ። የሀብታችን ምንጭ መንፈሳዊነታችን፣ ጌታ ጌታ ማለታችን፣ በቃ መጸለያችን የሚል ትምክህት አላት ሎዶቅያ ቤተ ክርስቲያን። በጣም ትመካለች። ትምክህት ብትሉ እንደ ሎዶቅያ ያለች በአብያተ ክርስቲያን ታሪክ ውስጥ የለም። ሀብት ብትሉ እንደ ሎዶቅያ ችግርና ታሪክ የለም። ሀብታም ናት፣ ዝነኛ ናት። በጣም በቃ የጨርቃጨርቅ ምርት ታመርታለች። እሷ የምታመርተው ምርት ከዓለም ዳር እስከ በቃ ያሉ ሰዎች እየመጡ ብዙ ብዙ ባለሀብት በውድ ገንዘብ ይገዛሉ። ሁለተኛ የጨርቃጨርቅ ምርት አላት የምታመርተው እሷ፣ ያው እኛ ተርኪሽ ብለን እንደምንጠራው ማለት ነው። በቃ የምታመርተው ምርት በቃ ምንም አይቆይም፣ ያልቃል። የለም። ሶስተኛው የአይን ኩል ታመርታለች። የምታመርተው የአይን ኩል መድኃኒትነት ያገለግላል። በዚያ አኳያ ደረቷን ነፋች። በቃ ኩሩ የሆነች፣ ኢየሱስ ጌታ ነው የምታስብለው በአጀባ ብዙ መባ ላስገባ ይባልለታል። ብዙ ነገር ላስገባ ሀብታም ይባልለታል። ሁላም ትቀልዳለህ፣ እሱ እኮ በመንፈሳዊነቱ አማካኝነት ያመጣው ሀብት ነው፣ ትቀልዳለህ እንደ ይባልለታል። ቤተ ክርስቲያኒቱ ስላለችበት ስለ መንፈሳዊ ሁኔታ መጽሐፉ ሲናገር ለብ ያልሽ ነሽ አለ። ለብ ያልሽ ነሽ። እሷ ሀብታም ነኝ ትላለች፣ ባለጠጋ ሆኛለሁ። ሌላው በጣም በጣም አስገራሚ ቃል አለ። በጣም የሚከብድ፣ ምንም አያስፈልገኝም የምትል፣ ምንም አያስፈልገኝም በቃ ጨርሻለሁ የለም አልቋል የምትል ለብ ያልሽ ነሽ። ራእይ ዮሐንስ አንስቶ የሚያይላት ለብ ያልሽ ነሽ ሲል ውሃ ልማት የዘረጋላት ወደ ከተማ የሚወጣው ይህ ውሃ፣ ይህ ቱቦ ወደ ከተማው ሲመጣ ውሃው ቀዝቃዛም አይደለ ትኩስም አይደለ፣ ለብ ያለ ውሃ ወደ ከተማ ይመጣል። ከጉሮሮ የማይወርድ ማለት ነው። አይመችም። ቀዝቃዛ ቢሆን በረዶ እናደርገዋለን። ለብ በቃ ትኩስ ከሆነ ሻይ እናደርገዋለን፣ ቅመም ጨማምረን እንጠጣዋለን። ለብ ያለን ነገር እንዴት አይገባም እኮ ወደዚህ አይሄድም። ህይወትሽ እንዲህ ነው፣ የሚገባ አይደለም፣ የሚጥም አይደለም። ለብ ያልሽ ነሽ። አይገርምሽም? በጣም ለብ ያልሽ፣ ከመሆን ጀምረሽ ባለመሆን የምትጨርሽ፣ ባለመሆን ያቆምሽውን በመሆን የምታበቂው ለብ ያልሽ ነሽ። ለብ ማትወርጂ ማትመቺ ጠረን የሌለሽ ቼ ሲደረግ ግድ የለሽ ናት። የሆነ ነገር happen ሆኖ ምንም አይመስላቸው። በኃጢአት በጣም የከበደ፣ በጣም ከቦት የመጣ፣ በጣም ረፍትን ፈልጎ የሚመጣን ሰው ዝም ምትና ግድ የሌላት፣ ይመጣል ምትል፣ ብሄድም ይመጣል ምትል ግድ የሌለሽ የመንፈሳዊ ነገር ደንታ ቢስ ናት። ጸለየች አልጸለየች ዋጋ የሌላት፣ ተጋች አልተጋች ምንም ጥያቄ የሌለባት፣ ሮጠች አመለከች አልጸለየች ቃሉን ምንም ግድ የሌላት፣ ግድ የሌላት፣ ግድ የለሽ careless ናት። በዚህም አበቃ በራሷ ብቃት የምትመካ ናት እንዳልኳችሁ በምቱ። በዚህም አበቃ ምንም ያህል ነገሮች እንደሚያስፈልጓት የማታውቅ፣ በመንፈሳዊ ነገር በቃ ያላት በይበቃ ምትል ጎስቋላ፣ ስድብ ነው የሚመስለው። ጎስቋላ፣ ድሃ፣ እውር ይላታል። ሀብታም ነኝ እያለች ነው። በዓለም ዝናዋ በጣም ወጥቷል፣ ታዋቂ ነው ይባላል። አዎ ይባላል። በዛኛው ዓለም፣ በመንፈሳዊ ዓለም ኢየሱስ ክርስቶስን ከተዋወቀችበት ዓለም በድህነት ተወግዳለች፣ ደክማለች፣ እውር ሆናለች፣ ማየት አልቻለችም፣ ጎስቋላ ሆናለች። ሌላ እኔ በጣም በቃ የከበደኝ ቃል ምስኪን። እንዴት ነው የሚብራራው? ውይ ምስኪን ይመጣል ለአእምሮ ይመቻል። በእንደዚህ አይነት ድካም ውስጥ ላለች ቤተ ክርስቲያን ድሃ፣ ጎስቋላ፣ እውር። ምናልባት ጌታ ኢየሱስ ክርስቶስ ዛሬም እኛ ምናልባት፣ እኔ ብያለሁ አላልኩም፣ ምናልባት አለ የምንለውን ነገሮች እንዳለ ብናወጣ ጌታ ኢየሱስ ክርስቶስ ምናልባት እንዲህ እያለ ጎስቋላ እኔ አላልኩም፣ ምናልባት ድሃ እኔ አላልኩም፣ ምናልባት ጎስቋላ ሚለን ጎስቋላ እያለ ድሃ፣ ጎስቋላ፣ እውር እያለ ምናልባት ለዚህ ቤተ ክርስቲያን የመጨረሻና ከባድ ልዩ የሆነ ማስጠንቀቂያ ሲናገር ከሃዲ ልካለሽ፣ አትመችም፣ በቃ አቁምዬውሽ ላሰነብትሽ ሞክር፣ የሚወርድ ነገር የለሽም፣ በቃ የለም፣ ከዚያ አትወርጅም፣ በቃ already በቃ ነተፋሽ ነው፣ ነተፋሽ ነው፣ ላቁምሽ አልቻልኩም እያላት ነው። ልዩ ስሟ ለዚህ ቤተ ክርስቲያን ከሃዲ ቤተ ክርስቲያን ነው የምትባለው። ብዙ theologian የሚሉት የሚስማሙበት የዘመኑን ቤተ ክርስቲያን ትወክላለች ይላል። የዘመኑ ማለት እኛ ያለንበት፣ እኛ የዘመንበት ክህነት ጋር የሚያያዝ ስለሆነ ራሱን ከማስታወስ ጋር ይጀምራል። ለኤፌሶን፣ ለሰምርኔስ፣ ለጴርጋሞን፣ ለትያጥሮን፣ ለሰባቱ፣ ለፊላዴልፊያ ጨምሮ ራሱን እያስተዋወቀ ይመጣል። እዚህ ጋር ግን ሎዶቅያ ላይ ራሱን ሲያስተዋውቅ እናየዋለን። በጣም ያስደነግጣል። ገና ምዕራፉ ሲጀምር ሁሌ አሜን እያሉ ነው የሚጀምሩት። አሜን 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 በላት፣ አሜን በል፣ አሜን በል፣ አሜን በል እያለ ነው የሚጀምሩት። ራሱን ሲያስተዋውቅ ያስደነግጣል። በሎዶቅያ ቤተ ክርስቲያን በቃ እንዲህ ብለህ ጻፍ፣ ምን እንዲህ ብለህ ንገራቸው፣ ምን ብዬ ላስታውሳቸው፣ ግድ የለም እንዲህ በላቸው። ለምን ሲባል ካለመሆን የጀመሩበትን በመሆን በቃ በመሆን እያገባደዱ ስለሆነ፣ በመሆን የጀመሩበትን ሩጫ ባለመሆን እየጨረሱ ስለሆነ መሀል ላይ ናቸው። እሱ ሲያስተዋውቅ እንዲህ ይላል። ምን ልበላቸው ሲል እንዲህ በላቸው፣ አሜን የሆነ፣ ግድ የላችሁም እስኪ እንበሉ፣ ግድ የላችሁ፣ አሜን የሆነው፣ እውነተኛ ምስክር የሆነው፣ በዚያችሁ የሆነው፣ ፍጻሜያችሁ የሆነው፣ በኢየሱስ ደም የምትቆሙበት፣ የምትፈጽሙበት፣ የምትደርሱበት የሆነው ማን? እኔ አሜናችሁ ነኝ። በኢየሱስ ደም እኔ አሜናችሁ ነኝ። ባገኛችሁ ዝና ረግጣችሁ አትቆሙም። እኔ ነኝ መዳረሻችሁ። አሜናችሁ እኔ ነኝ ላስታውሳችሁ። የምትቆሙት እኔ ጋር ነው ላስታውሳችሁ። መጨረሻችሁ እኔ ነኝ ላስታውሳችሁ። አሜን ነው። አሜን ይላሉ። በቀን ቢያንስ ፕሮግራም ሲያደርጉ ቢያንስ ከ100 ጊዜ አሜን። ይህን ሲል ኢየሱስ ክርስቶስ ምን እያላቸው ነው? ይህን የእግዚአብሔርን ወንጌል፣ የጸጋውን ወንጌል ከተዋወቁ ጊዜ አንስቶ ማለት ነው። ከተዋወቁበት ጊዜ አንስቶ የተገባላቸውን ይህንን የተስፋ ቃል አሜን ሆኖ የሚፈጽመው፣ ፍጹም የሚያደርገው፣ የሚያራምደው ኢየሱስ።